السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር ምንድን ነው? Google AdSense የ tax information አዲስ money ለሆናችሁ ልጆች ማለት ነው፣ ወይም ደግሞ ከዚህ በፊት ያልሞላችሁ ካላችሁ ለእናንተም ይጠቅማል። ኢንሻአላህ አሁን የማሳያችሁ Google AdSense አዲሱን የ tax information እንዴት መሙላት እንዳለብን ነው የማሳያችሁ። ከዛ በኋላ መጀመሪያ ቀጥታ Google AdSense ላይ እንገባለን። AdSense ከገባን በኋላ ልክ እንደዚህ ገንዘብ የሚቆጥርበት ቦታ ላይ በመግባት ከዛ መጀመሪያ ሶስት ነጠብጣቧን በመንካት desktop ኣችሁ on መሆኑን check ማድረግ አለብን። ከዛ በኋላ ወደ ላይ እንወስደውና እዚህ ጋር important check የምትላለች additional የ tax information። ከዛ መጀመሪያ እኛ የምንፈልገው tax information ኑን መሙላት ስለሆነ እዚህ ጋር manage tax information የምትለዋን አንዴ click እናደርጋታለን ማለት ነው። እሱን click ካደረግን በኋላ ቀጥታ ወደ ፔጁ ይወስደናል። የሚሆነው ልክ እንደዚህ ይመጣልናል። Manage tax information የሚለውን click ስናደርግ ልክ እንደዚህ United States tax information የሚለው አለ። እዚህ ጋር ታክሱን ለመሙላት ዝግጁ ነው ወይም ደግሞ መሙላት አለብህ የሚለውን እዚህ ጋር እንመርጣለን። አሁን እዚህ ጋር add tax information የምትለዋን አንዴ click እናደርጋለን ማለት ነው። ከዛ በመቀጠል በነገራችን ላይ በጥንቃቄ መሙላት አለብን። Important የሆነ ወይም ደግሞ በጣም አስፈላጊ ነገር ስለሆነ ምንም አይነት ስህተት መፈጠር የለበትም። እዚህ ጋር ኢሜይላችን አለ። ከዛ ቀጥሎ password ኣችን መሙላት አለብን። Sorry፣ የኔ normal የምጠቀምበትን መሙላት አለብኝ። እሱን ላሳያችሁ። እሺ፣ አሁን ቀጥታ password ኣችንን በዚህ መንገድ ካስገባን በኋላ next የምትለዋን click እናደርጋለን ማለት ነው። በጥንቃቄ password ኣችሁን አስገቡ። ከዛ በኋላ next እንላለን ማለት ነው። Next ካልን በኋላ ስድስት የተለያዩ step ኦች አሉ። እነዛን step ኦች በጥንቃቄ መሙላት አለብን። ስለዚህ የምናደርገው ምንድነው? የመጀመሪያ እዚህ ጋር የሚመጣልን የኔ ስም አለ። አሁን እዚህ ቦታ ላይ መምረጥ ያለብን ምንድን ነው? Account ኣችሁ የድርጅት ነው ወይስ የግል የሚለውን ያስመርጠናል። እኛ account ኣችን የግለሰብ የራሴ ስለሆነ ማድረግ ያለብን ምንድን ነው? Individual የምትለዋን የመጀመሪያዋን click እናደርግና next እንለዋለን ማለት ነው። ከዛ next ካልን በኋላ የሚያስመርጠን ምንድን ነው? Are you citizen residents of United States የሚል አለ። የአሜሪካ ኗሪ ነህ ወይ ወይም ደግሞ የአሜሪካ ዜግነት አለህ ወይ ነው የሚለን። እሺ፣ እኔ አሁን are you citizen resident of America የሚለውን እኔ ጋር አሁን እኔ የአሜሪካ ዜግነት የለኝም፣ ነዋሪም አይደለሁም፣ no የሚለውን እንመርጥና next እንለዋለን ማለት ነው። ከዛ በመቀጠል ሌላ ሁለተኛ select a type የሚል አለ። እዚህ ጋር የምናደርገው ምንድን ነው? ለእኛ ሀገር ሁለት city ሁለት አማራጮች ይኖራሉ። ለእኛ ሀገር የሚሆነውን መምረጥ አለብን። እዚህ ጋር WBEN የሚል አለ፣ W-8BEN የሚል አለ። እሱ ነው ለእኛ ሀገር የሚሆነው። አሁን ቀጥታ የ AdSense መጀመሪያ የሞላነውን information በሙሉ እዛ ጋር ከሞላን በኋላ next ብለነው እንደዚህ ይመጣልናል ማለት ነው። እዚህ ጋር አሁን እኔ የሞላሁት እንዳለ እዚህ ጋር መጥቶልኛል። AdSense information በሙሉ ሞልቻለሁ። የሞላሁትን እዚህ ጋር አምጥቶልኛል። ከዛም በኋላ ሁለተኛ እንደዚህ ያስመርጠናል ማለት ነው። እዚህ ጋር tax AdSense የሚለው ሶስተኛው ላይ ምንድን ነው የምናደርገው? የሁለተኛው ነው እንግዲህ ለኛ ለኢትዮጵያ የሚሰራው ወይም ደግሞ የሚያገለግለው። ስለዚህ እዚህ ጋር no የምትለዋን እንመርጣለን ማለት ነው። No የምትለዋን መርጠን yes እንለዋለን። ያኔ okay። ከዛ ማድረግ ያለብን ምንድን ነው? እዚህ ጋር no የምትለዋን አንድ ጊዜ click በማድረግ ከዛ next እንለዋለን ማለት ነው። Next ስንለው ልክ በዚህ መንገድ ይከፍትልናል። እንግዲህ ልክ እንዲህ ሆኖ ይከፍትልናል ማለት ነው። Okay፣ እሱ next ብለን ካለፍን በኋላ ቀጥታ ልክ እንደዚህ document preview የሚል አለ። እዚህ ጋር አሁን ይሄንን ሙሉ በሙሉ ለማንበብ በጣም ረጅም ሰዓት ነው የሚሆነው። ስለዚህ መምረጥ ያለብንን ነው መምረጥ ያለብን ሰዓት ለመቆጠብ ያክል እዚህ ጋር confirm የምትላለች። Confirm የምትለዋን click ካደረግን በኋላ የ legal policy ወይም legal information ነው። እሱን ብዙ ጊዜ ይፈልጋል። ስለዚህ ስትሞሉ ጊዜ ወስዳችሁ ማንበብ ትችላላችሁ። እኔ ጊዜ ለመቆጠብ ቀጥታ አሁን confirm የምትለዋን ከሞላን በኋላ next እንላለን ማለት ነው። አሁን እዚህ ጋር ስም የምንሞላው ስም አለ።
Okay፣ አሁን ወደ ስሙ ከመሄዳችን በፊት እዚህ ጋር አምስተኛው step ላይ ሰርቲፊኬት የሚል አለ። Certification፣ አሁን ሰርቲፊኬትን ለመስጠት ለኛ review and confirm የሚል አለ። Confirm ካደረገ በኋላ ለኛ ሰርቲፊኬት ይልክልናል። እሱን ከማድረጉ በፊት ምንድነው እዚህ ጋር ስም ይጠይቀናል ማለት ነው። ሙሉ ስማችንን በ capital letter ቢሆን ይመረጣል። ሙሉ ስማችንን እንጽፋለን ማለት ነው። Okay፣ አሁን ልክ እንደዚህ ሙሉ ስሙን ጽፌለታለሁ ካፒታል አድርጌ። ከዛ ቀጥታ እዚህ ጋር ሁለተኛ የመጀመሪያዋን yes አንተ ነህ ወይ የሚለውን are you sure your personal የሚል አለ። እሱ ጋር መጀመሪያ ራሳችሁ መሆናችሁን click አድርገን next እንለዋለን ማለት ነው። እሺ፣ አሁን next ካልነው በኋላ ይሄው እዚህ ጋር certification ወይም ደግሞ by certificate የሚለውን በእኔ ስም መሐመድ ሀሰን የሚለውን ጽፎልኛል። ከዛ ሁለተኛ ላይ በጣም ተረጋግታችሁ ነው መሙላት ያለባችሁ። ሁለተኛ ላይ እዚህ ጋር ማንበብ ሊኖርባችሁ ይችላል። Individual ስለሆነ ሰርቲፊኬታችሁ ወይም ደግሞ account ኣችሁ እዚህ ጋር no ብለን ሁለተኛ ከዛ I certify that person የምትለዋን እዚህ ጋር የመጨረሻ provide ዋን እሷን click እናደርጋለን ማለት ነው። በጣም ተረጋግታችሁ ነው መሙላት ያለባችሁ። ምንም ያን ያክል ከባድ ነገር አይደለም። Okay፣ አሁን ወደ መጨረሻው step ደርሰናል። አሁን የመጨረሻው step የሚሆነው እዚህ ጋር የምናደርገው ምንድነው? Provide የሚለውን tax information እዚህ ጋር ሁለተኛውን እንመርጥለታለን። ሁለተኛውን ከመረጥን በኋላ under personality የሚላለ ምናልባት እናንተ ማንበብ ከፈለጋችሁ ጊዜ ሰታችሁ ማንበብ ትችላላችሁ። እኔ ጊዜ ለመቆጠብ ያክል ነው። በጣም ረጅም ነው የሚሆነው እንደዚህ ከሆነና ስለዚህ እዚህ ጋር አሁን እችንም box ኧን click እናደርጋለን። እዚህ ጋር change የሚል አለ። ምንም የምንቀይረው ነገር አይኖርም እኛ ጋር። አሁን change ሳንል ቀጥታ submit የምትላለች መጨረሻ ላይ submit የሚለውን click እናደርግና እንዴት provide እንደሚያደርግልን አብረን እንየው። Okay፣ አሁን approved ብሎኛል ማለት ነው። እንግዲህ የቻናል ቤተሰቦች አሁን ምንም ሳንጨናነቅ የሞላነው እንዳለ information እዚህ ጋር መጥቶልናል። ይሄው እንደምታዩት እዚህ ጋር status የሚል አለ። Status የሚለው ጋር approved ብሎ በአረንጓዴ ጽፎልኛል። ላሳያችሁ። ይቅርታ፣ እዚህ ጋር approve የሚለውን ላሳያችሁ። ይሄው approve የሚለው ጋር በስነ ስርዓት approve አድርጎልኛል። የሞላንበትንም ቀን ጽፎልኛል። እንደገና ደግሞ ይሄው የኔ ስም እዚህ ጋር ተጽፎልኛል። ሰርቲፊኬት አሁን በኢሜይላችሁ ይመጣላችኋል ማለት ነው። እሱን ተከታትላችሁ ማየት ትችላላችሁ። ይሄው submit new form የሚል አለ። ሁሉም የኔ እዚህ ጋር የሞላኋቸው information ኖች በሙሉ postal code አለ፣ አገሩ የሞላሁት ሀገር ሁሉም ተሞልቶ ጨርሶልኛል ማለት ነው። ስለዚህ በዚህ መንገድ መሙላት ይኖርብናል ማለት ነው። ያን ያክል ቀላል ነው። በጣም free ሆናችሁ relax፣ ሰውነታችሁን relax አድርጋችሁ ምንም ሳትጨናነቁ ሌላ ሀሳብ ሳይገባ እንደዚህ ከሞላችሁ በአንድ ጊዜ approve አድርጋችሁ ሰርቲፊኬታችሁን መቀበል ትችላላችሁ ማለት ነው። እዚህ ጋር ሰርቲፊኬት ወይም ደግሞ የሰርቲፊኬት ተልኮልናል። ያን የተላከውን ሰርቲፊኬት እንዴት ማየት እንዳለብን እንየው አብረን ማለት ነው። እሱን ከፍቼ አላሳየኋችሁም። ያው መሙላት ካለብንና ከሞላን እንዳንረሳው ሰርቲፊኬታችንንም በዛው ማየት ስላለብን ማለት ነው። እሷን ሰርቲፊኬት የምትለውን አንዴ click እናደርግለታለን። ከዛ በሌላ page ነው የሚከፍትልን። እሱን ከከፈተልን በኋላ እዩት። አሁን በሌላ page ነው አሁን እየከፈተልኝ ያለው። ስለዚህ Google certificate የሚለው ይታያችኋል እዚህ ጋር certification of US activity የሚል አለ። እዚህ ጋር ይሄው መሐመድ ሀሰን የኔ ስም አለ። እዚህ ጋር date ኡ አለ 06/02/2021 certify የሆንኩበት ቀን ነው ማለት ነው። ይሄው በዚህ መንገድ ነው ከፍታችሁ ማየት ትችላላችሁ ማለት ነው። በድጋሜ ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን እንችላለን። ለነበረን ቆይታ በድጋሜ ከሰላምታ ጋር መልካሙን ሁሉ ተመኘሁላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።